አረ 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 ህዝብ ወዴት እየሄደ ነው? አረ ህዝብ ወዴት እየሄደ ነው? እንዴት ነው እንደዚህ ደፋር የሆን ነው? እኔ ብለው sister ማን ነው mother፣ የምንበላው ጤፍ ነው ወይስ ችግሩ ነው እንደዚህ ደፋር ያደረገ? ይሄ እኮ ራሱን የቻለ genocide እኮ ነው። ይሄ በ ICC እኮ የሚያስቀጣ የጦር ወንጀል እኮ ነው የፈጸመችብን። ረመረመችን እኮ በአንድ መደዳ።
ምንድን ነው እንደዚህ አረፋ እስከምደፍቅ የሚያንዘረዝር? ተቆነጣጠርክ እኮ።
ኧረ የዚች ከፋ፣ እውነት የዚች ከፋ። ምን ነው የጆሮም እኮ ጡር አለው። Genocide እኮ ነው የፈጸመችብን። በ ICC እኮ የሚያስቀጣ የጦር ወንጀል እኮ ነው የፈጸመችው። ረመረመችን እኮ በአንዴ። ኧረ ዘይግረም ነው መቼም።
ትናገር እንደሆን ተናገር፣ ነገሩን እንደ ኢትዮጵያ አታንዛዛው። አልሰማህም እንዴ? ወሬና ቅሌት እኮ ብርቃችን መሆኑ ቀረ። ይህን ያህል ግን ምን ተናግራ ነው?
እንዴ? ምን አንዴ አንቋረረች በይኝ እንጂ። እንዴ አሁን በዚህ ድምፅ ዘፈን ይዘፈናል? ኧረ
ድምፅ ያወጣው ሁሉ ድምፃዊ ሆነብህ።
ቆንጆ አገላለጽ ነው። ድምፅ ያወጣው ሁሉ ድምፃዊ ሆነብህ። ቆንጆ አገላለጽ ነው። Oh my God! ግጥሙን ደግሞ ብትሰሚው እናቴ፣ ግጥሙን ደግሞ ብትሰሚው ተጀምሮ እስከሚያልቅ ድረስ 33 ጊዜ ፍቅር የሚለው ቃል ተገልጿል። 33 ጊዜ ደግሞ ድጋሚ ችግኝ የሚለው ቃል ተገልጿል። አለባበሷን ደግሞ ተመልከች።
ምን ነው ገላዋ እንዲህ ተራቆተ? አቤት ጸጉሯ፣ አቤት ጸጉሯ! እኔ የምለው ማን ነው እንደዚህ አዶ ከበሬ እያስመሰለ የሚለቃቸው? በቃ ኢትዮጵያዊ ወግ ማድረጓ ቀረ ማለት ነው። መሰልጠንና መሰይጠን ተምታቶብን ቀረ ማለት ነው።
እኔ ስም ብለው እሱን አይደል እንዴ? ተመልከች። ትንሽ እኮ ቀሚሷን ከፍ ብታደርገው ፓንቷ ማለት በእናንተ አገላለጽ ቡታንታዋ ያው ግልገል ሱሪ የሚባለው በአባቶቻችን ጊዜ ነው ብዬ እኮ ነው። አያሳፍርም? አለባበሷ አያሳፍርም?
ኢሉሚናቲ ትሆን እንዴ?
ጠርጥር ያለው እኔ እሱን ያዥልኝ።
ኧረ አታነካካኝ፣ እየቀለድኩኝ ነው። ህዝቤ ባገኘው አጋጣሚ የጭቃ ጅራፉን ይዞ በሚወጣበት በዚህ ዘመን መቀለድም እኮ አልተቻለም። የእኛ የሴራ ተንታኝ ተረጋጋ።
እንደው ከይቅርታ ጋር እናቴ ሳትነግሪኝ እንዴት ነው ካድሬ ሆንሽ እንዴ?
እውነቱን መናገር ካድሬ ካስባለ ልሁን። ትሰማኛለህ? ድሮ ድሮ እኮ በእኛ ዘመን ሰው ኑሮ አናቱ ላይ ወጥቶ ብቻውን እያወራ ሲሄድ ህዝቡ ብሎ lip service ይሰጠው ነበረ። አሁን እኮ ብቻክን እያወራክ ስትሄድ ሲያይ በስልኩ ይቀርጽክና እገሌ ከመናፍስት ዓለም ጋር ሲያወራ የሚያሳዩ ቪዲዮ እጃችን ገብቷል ብሎ በኢኮኖሚ ችግርህ ላይ ሌላ መንፈሳዊ ችግር የሚጨምርልህ በሽ ነው።
እቺም ኢሉሚናቲ ነች። እቺ ኢሉሚናቲ ነች። መረጃም ሆነ ማስረጃ እኮ እራሷ ነች እኮ በገዛ እጇ ይዛ የመጣችው። ግጥሙን እኮ ትንሽ ቆፈር ቆፈር ብናደርገው ውስጠ ወይራ ነገር እኮ አናጣበትም። እኔ ልጅሽ ምን አለበኝ፣ ይህን ግጥምማ በጥልቀት ተነትነዋለሁ። በጥልቀት።
እኔ እንደ ጲላጦስ ከደሙ ንጹህ ነኝ። በኋላ የማታውቀውን ነገር ቀባጥረህ በስም ማጥፋት ወንጀል ማረሚያ ብትወርድ እኔ የለሁበትም። ለነገሩ እዚህም ሽሮ እዛም ሽሮ ምን ይቀርብሃል? ለአቅመ ሴት እንደሆን አልደረስክ።
ይኸውልህ ቤኪ፣ ግን እንደው ለመዘርጠጥ እንዲመቸን የሆነ መረጃ ነገር ብንይዝ ጥሩ አይመስልም? ዝም ብለን ከመሬት ተነስተን ኢሉሚናቲ ከምንል ይህ fair ነው?
ኩናቲ እኮ እኔ እያወከኝ ጥያቄ ስጠይቀኝ በጣም ነው እንትን የሚለኝ የሚሸክከኝ። ታውቃለህ አይደለም? እኔ በመረጃና በማስረጃ መንቀሳቀስ ድንቅ ሰው ነኝ አይደለም እንዴ?
ታዲያ ኢሉሚናቲ የሆነ አገኛት ከተጨባጭ መረጃ ጋር?
እንዴ መጠርጠሩስ ናቲ?
ጉንቱ ጉንቱ የሆነ መረጃ ያገኘህባት ይመስላል። እስቲ ምን ምን አገኘህባት?
እኔ እንደዚህ ስጠይቀኝ ደስ ይለኛል። ይኸውልህ አሁን ከያዝኳቸው ውስጥ እዚህ ጋር ፍቅር አለች መጀመሪያ ላይ አየህ። ከዛስ ችግኝ አለች አየህ።
ፍቅርና ችግኛውን ከኢሉሚናቲ ጋር ምንድን ነው የሚያገናኘው?
ሄዲያ ለነገሩ አንተ conspiracy theory መች ይገባሃል? Anyways ትንታኔውን live ከራሷ ጋር አብረህ ቁጭ ብለህ ትሰማዋለህ።
ይኸውልህ ቤኪ፣ እኔ የሴራ ትንታኔ ላይ እንኳን ጎበዝ አይደለሁም፣ ግን በስድቡ ከሆነ አግዛሃለሁ።
የሚገርምህ ግን ትልቅ favor ነው እየሰራንለት ያለ ነው። እንዴ ይሄን ያህል አንቋራ አንቋራ እኮ 470 ሰው እንኳን እኮ አልሰማላት።
በዚህ እስማማለሁ። በደንብ አድርገን ነው የምናፈምሳት።
በደንብ። ተመልከት፣ ልብሷን ይኸው zoom ላድርግልህ። ከዛ ፀጉሯን ተመልከት። እኔ ሀሳብ እንድታገኙ ከኢሉሚናቲ ውጣ ውጣ ስለምትለኝ እሺ፣ ይሄው እሱን እንቶ እንደ ማንኛውም ሰው ጫማ ተጫምታለች እንበለው።
ጫማዋስ?
እኔ ልብሷንና ፀጉሯን እንድታየው ነው የምፈልገው። አለባበስ ተመልከት፣ የፀጉሯ style።
ውስጥ ሆኜ የምታወሩትን በሙሉ አንድ ባንድ እየሰማው ነበር።
ልመክራችሁ የምችለው አንድ ነገር ብቻ ነው። ዋ ዋ
ዋ ማዘር አባል ኖት እንዴ?
እውነት ነው። የዘንድሮ ወላጅ ለልጁ የሚያወርሰው ምንም ነገር የለውም። ያለው አንጡራ ሀብት ምክር ብቻ ነው። እንደ እናት ልምከራችሁ፣ ማን ትሁን ምን ትሁን ሳታውቁ፣ ማን አይዞሽ ብሏት በዚህ ድምጿ እንደዘፈነች ሳታውቁ ባትላተሙ ጥሩ ነው። አንድ አንድ ልጅ እንኳን ሳትወልዱ አይናችሁ እያየ አይሆኑ እንዳትሆኑ ተጠንቀቁ።
እኛ የተሰማንን ተናግረን ሰማዕት ለመሆን ተዘጋጅተናል። አትልፊ።
ቤኪ፣ ሰማዕትነት እንኳን ትንሽ ትቆየ። ለባንዲራ አረከው እንዴ? ቆይ እኔ የምለው ማዘርዬ፣ ምን ታይቶት ነው ዋ ብለው እንደዚህ terror የለቀቁብን? በዛ ላይ አንዳንድ እንኳን ሳትወልዱ ስትሉ እኔ እምቢው ወሬ ተንቦጫቦጨ እኮ ማዘርዬ።
ማን ያውቃል፣ አንዱ ባለሀብት ሚስቴ እኮ ዘፋኝ ናት ለማለት አደምጿት ማለቴ አዘፍኗት ይሆናል። እናንተ ደግሞ አገኘን ብላችሁ ስትቀረጥፉ ማንነታቸው ባልታወቁ ግለሰቦች የሆነ ነገር ብትሆኑ አስቡት።
ለሰፊው ሕዝብ ሲባል የማንችለው ትችትና እንግልት የለም። እኔ በተለይ ቆዳዬ የዝሆን ነው፣ የማልችለው ምንም አይነት ችግር የለም። ስለዚህ I don't mind።
እንዴት ነው ከልጅቷ ጋር የግል case አለህ?
ንግግር እንግዲህ አንዴ ነው። እኔ ጨርሻለሁ። እኔ ይኸው ማዘር በዚህ በኩል አይደለም በዚህ በኩል እንኳን ትታረዳለህ ብባል ከያዝኩለት ዓላማ ውልፈጣል።
ግለታም።
ኧረ እባካችሁ please፣ እንዴ please shut up። በጣም hot እየሆናችሁ እኮ ነው። እንዴ አንተ ደግሞ ምንድነው mood ውስጥ እየገባህ እኮ ነው። ይኸውልዎት ማዘርዬ፣ እኛ ለዚህ ለሰፊው ሕዝብ የገባነው ቃል አለ። ያ ቃላችን ደግሞ እስከ መስዋዕትነት መሄድ ካለበትም መስዋዕት ለመሆን ዝግጁ ነን። እንደውም እርስዎ ከቻሉ እንደውም ከዚሁ ቢሰናበቱና ቢመርቁን ደስ ይለናል።
በቃ የሁሉም ጀማሪ ፖለቲከኛና አክቲቪስት አፍ ማሟሻ ሰፊው ህዝብ ነው አይደል? ህዝቡ ጭራሽ አያውቃችሁ። ቢገባችሁ በህዝቡ የሚቀልደውም ሆነ እናንተ ለህዝቡ ማዘንና ማሰብ ነበረባችሁ።
ማዘሯ ትግሏን ጠለፍሻት ማለት ነው።
ለምን ግን ማዘር ዩቲዩብ አይጀምሩም?
እንዴት ማለት?
እንዴ ህዝቡ ህዝቡ ማለት እኮ አበዛሽ።
እሱ ይሁናችሁ እንግዲህ። ዋ የምትለዋን ማስጠንቀቂያ ግን እንዳትረሷት።
ማዘር ሊያስደፉን አስበዋል እንዴ? አንተ ዋ ነው ያሉት። ቤኪ፣ ይሄ ዋ የሚለው ቃል ግን በጣም ከባድ ቃል ነው።
ተዋት እባክህ። ሀገሪቷ የደፋሮች እንደሆነች ስላልገባት እኮ ነው።
በተለይ ደግሞ እናትህ ዋ ሲሉ አቤት እንዴት ደስ እንደሚል። እኔ የምለው ዋ ግን ፊደል ነው ቃል ነው?
አቤት አቤት፣ እንዴት አይነት እንደው የህልውና ጥያቄ ጠይቀህ ሞታል እባክህ። ኮባራስ።
ምን ነው የህዝቡን ጥያቄ መመለስ የከበደው የአፍሪካ መሪ መስል ስድብ አበዛክ።
By the way ኮባራስ እኮ ስድብ አይደለም።
ግድ የለም እንደ ምርቃት ይዤዋለሁ። አሁን ለማንኛውም ወደ ጉዳያችን ስንገባ እቺ ፕሮግራሟን የምንሰራላት ልጅ ማለቴ ኢሉሚናቲ ነው ምናምን ያልካት ልጅ፣ ቆይ እኛ ፕሮግራሙን ስንሰራ እሷ እንዴት ነው የምታየው?
ደውለን inform እናደርጋታለን። ደውለን inform ማድረግ እኮ ነው። ከዛ ሞቅ ሞቅ ደመቅ ደመቅ ከፍ አድርገን እሷን እንሰቅላታለን። አገኘው ብላ ስትገባስ ቅርጥፍ ነው። ጆሮ መቀለጃ ነው እንዴ?
ይሄ በጣም ጥሩ ሀሳብ ነው። ያው አንተ ደግሞ በተለምዶ አንደበተ ርህቱ ብቱቱ ስለሆንክ አንተ ደውለህ inform ታደርጋታለህ። እኔ በኋላ ደውዬ emotional ሆኜ የማየውን ነገር ተናግሬ በኋላ ነገሩን ከማበላሽ።
Emotional።
Emotional emotional። እኔ የምለው ቤኪ፣ ይሄ emotional የሚለው ቃል ለምንድን ነው አፌ ውስጥ አልቀመጥ ያለው?
ምን ጥያቄ የለው። ያለ አግባብ እየተጠቀምከው abuse እንዳታደርገው ፈርቶ ነው እንዴ?
ችጋራም ችጋራም ሲያማርር ነው እንጂ ሲመጻደቅ አያምርበትም። እሺ አሁን መመጻደቁን ተውና ደውልላት።
Yep.
ጤና ይስጥልኝ አንቺ የህዝብ ድምፅ የህዝብ ልጅ።
Oh sorry፣ ማን ልበል አላወቅኩም።
በረከት እባላለሁ። ከተወዳጁ ማነሽ ባለሳምንት የዩቲዩብ ቻናል ነው የምደውልልሽ። ሰሞኑን በሰራሽው አነጋጋሪ ማን ነው አስቸጋሪ ማን ነው አነጋጋሪ በሆነ የሙዚቃ ክሊፕሽ የተወሰነ ለመወያየትና ከህብረተሰቡ ጋር ገንቢ የሆኑ ሀሳቦች እንድትለዋወጪ ነበር አደዋወሌ።
Oh thanks። እንዴት ነው ስራው? ያን ያህል አነጋጋሪ ሆኗል እንዴ?
እንዴ ምን ጥያቄ አለው? ከዛሬ ጀምሮ አነጋጋሪ ይሆናላ።
ይገርምሻል፣ ብዙዎችን ከድባቴ ያወጣ ንግግር ማን ነው ዘፈን መሰለሽ። ሲቀጥል ዘፈንሽ ፍቅር ቀመስ ቢሆንም የልማት ነገሮችንም ስለሚነካካ ግዴታ አነጋጋሪ መሆን ይጠበቅበታል።
አነጋጋሪ ቢሆንማ በጣም ደስ ይለኛል። ቤብ ነው produce ያደረገኝ።
ምንም ሀሳብ እንዳይገባሽ። From zero to hero ሲባል ሰምተሽ ታውቂያለሽ?
ውይ አልሰማሁም።
በቃ ከዛሬ በኋላ ትሰሚያለሽ። ከአንቺ የሚጠበቀው ነገር ምንድን ነው? ኦንላይን መሆንና መከታተል ብቻ ነው።
እናንተ ብቻ አፈምሱኝ እንጂ የማደርግላችሁን አታውቁም። ቤብ እንድፈምስ ይፈልጋል።
ምንም ሀሳብ እንዳይገባሽ፣ ትክክለኛው ቦታ ላይ ነው የመጣሽው። በቃ በኋላ ላይ እንገናኛለን። እስከዛው ድረስ መልካም ቀን። እሺ፣ እሺ። ባሏ ነው ሚስቱን ለማፈመስ ሲል እንደዚህ የማህበረሰቡን ጆሮ የሚያደነቁረው? እኔ የምለው ሳንሰማ ጆሮአችንን ሸጡት እንዴ ነው ወይስ ወደ PLC ቀየሩት?
እና የማዘር ትንቢት ብቻ እውን ሆነ እንዳትለኝ። የገዛ boyfriend ዋ ነው ከፍሎ እንደዚህ የሚያስጨውብን።
ታዲያ ማዘሯ እንኳን ደስ ያለሽ፣ ትንቢትሽ ተፈጽሟል። በነካጅሽ እንደውም ዘመናዊ ጠንቋይ ብትሆኝ ያዋጣሻል። ሰላም ሰላም፣ እንዴት ናችሁ የተወደዳችሁ ተመልካች አድማጮቻችን? በተለመደው ሰዓት መጥተናል። ከቁጥር እንዳልጎደላችሁብን ባለሙሉ እምነትም ባለሙሉ ተስፋም ነን። እንዴት ከርማችኋል? እንዴት ናችሁ? እንዴት ናችሁ ብዬ ለተወሰነ ሰከንድ ዝም ያልኩት እንዴት እንደሆናችሁ ለተወሰኑ ሰከንዶች እንድታስቡት ብዬ ነው። ናታችን ምን ትላለህ?
ያው እንግዲህ እንደሚታወቀው አብዛኛው ሰው እንዴት ነህ ስትለው አንገቱን ደፍቶ እንደዚሁ ደህና ነኝ ይልሃል እንጂ ያው ዋናውን ግልጹ ነገር አይናገርም። ሰላምታውን እንግዲህ ሳልዘነጋ እንዴት ናችሁ ስል በታላቅ አክብሮትና ኢትዮጵያዊነት በተሞላበት ትህትና ነው።
እንግዲህ ወደ ዛሬው ፕሮግራማችን ርዕስ ከማለፌ በፊት አንድ ነገር ልበላችሁ። Please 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 እንዴት ናችሁ ተባባሉ። እስቲ እርስ በርሳችሁ ተጠያየቁ። የአፍሪካ መሪዎች ህዝባቸውን እንዴት አደራችሁ፣ እንዴት ከረማችሁ ከማለት ይልቅ ለምን አባታችሁ አደራችሁ፣ ለምን አባታችሁ ከረማችሁ ማለት ከጀመሩ ዋላ ደር ብለዋል። So ተጠያየቁ።
በባልደረባዬ ሀሳብ እንግዲህ እስማማለሁ። እንዴት ነህ ወዳጄ ልቤ?
እንደ ሁልጊዜው ደህና ነኝ ወዳጄ ልቤ ናቲ። አንተም እንደ ሁልጊዜው ደህና እንደሆንክ ባለሙሉ እምነት ነኝ። አድማጭ ተመልካቾቻችን ከመሸጋገሪያው ሙዚቃ በኋላ ተመልሰን እንመጣለን። የትም እንዳትሄዱ። ተመልሰን መጥተናል። አድማጭ ተመልካቾቻችን የዛሬው ርዕሳችን ትንሽ ጠጠር ይላል። ዛሬ የምናነሳላችሁ ርዕሰ ጉዳይ ከጊዜ ወደ ጊዜ እንደ ቀልድ ሀገራችን እየተበራከተ የመጣው የጥልቁ ዓለም ስራ አስፈጻሚ አጀንዶችን የምናጋልጥበት ፕሮግራም ነው። ለዛሬም አንዲት ሙዚቀኛ እንደ ማሳያ አድርገን ይዘን ቀርበናል። ሙዚቀኛ ስል quote unquote አድርጎት። የሚያሳዝነው ነገር በቀን ሁለት የመብላት ቅብጠት በሆነበት ሀገር ላይ ስለ ጥልቁ ዓለም ማውራት መሞላቀቅ እንደሆነ ነው የሚገባኝ። ነገር ግን ይህን ችግር በጊዜ ሀይ ካላልነው ስር ሰዶ ትውልድን ማሳቱ የማይቀር መሆኑ ስለተረዳን ነው በዚህ ዙሪያ ለመወያየት የወሰንነው። ያው በእንቅርት ላይ ጆሮ ደግፍ እንዳይሆን በመስጋት ነው።
እውነት ነው። በኋላ ላይ ቆረቆር የሚለው አባባል ይበልጥ ይገልጸዋል ብዬ አስባለሁ። ቤኪ፣ በዋና ቆረቆር ግን ምንድን ነው ማለት? አፈ መንገዳችንን እየተማማረን ብንሄድ ጥሩ ይመስለኛል።
ጥሩ ጥያቄ ነው ናቲያችን። አድማጭ ተመልካቾቻችን ርዕሳችንን ሳትዘነጉት የጥልቁን ዓለም የሚሰብከውን ይህንን ሙዚቃ ሰምተን እንመለሳለን። ጆሮ መንገዳችሁን ስለ ቦዋና ቆረቆር ያላችሁን እውቀት እርስ በርስ እንድትወያዩበትም እንጋብዛለን። ሙዚቃውን አድምጠን እንመለስ።